ምኞቴ እኔ በሕይወቴ ከራሴ በፊት ለኢትዮጵያ እናቴ። ይህ ነው ምኞቴ እኔ በሕይወቴ ከራሴ በፊት ለኢትዮጵያ እናቴ። ረጅሙን ጉዞ ጥንቱን አውቄ ተነስቻለሁ ትጥቄን አጥብቄ፣ መብት ነጻነት እስኪሆን አቻ ተነስቻለሁ ለድል ዘመቻ። ልሙት ልሰዋ ደስ ብሎኝ ስቄ ለሀገሬ ክብር እኔ ወድቄ። ይህ ነው ምኞቴ እኔ በሕይወቴ ከራሴ በፊት ለኢትዮጵያ እናቴ።
ሴራው፣ ሴረኞቹና ተቃራኒው ጎራ፣ ደም ያፋሰሰውና ያልተሳካው የግንቦት 8 ቀን 1981 ዓ.ም ወታደራዊ መፈንቅለ መንግስት ሙከራ። ደራሲ ሻምበል ኢዮብ አባተ እንዳለ፣ ተራኪ ሐምዛ አብዶ።
ጄኔራሎቹ፣ ሴራው፣ ሴረኞቹና ተቃራኒ ጎራ፣ ደም ያፋሰሰውና ያልተሳካው የወታደራዊ መፈንቅለ መንግስት ሙከራ እውነተኛ ታሪክ። የመጽሐፉ አዘጋጅ ሻምበል ኢዮብ አባተ፣ ተራኪ ሐምዛ አብዶ። ክፍል 23። የአዲስ አበባው የወታደራዊ መፈንቅለ መንግስት ሙከራው በቤተ መንግስት ልዩ ጥበቃ ብርጌድ ወታደሮች ሙሉ በሙሉ በቁጥጥር ስር ውሏል። ሜጀር ጀነራል መርዕድ ንጉሴና ሜጀር ጀነራል አማሃ ደስታ ራሳቸውን አጥፍተዋል። ሜጀር ጀነራል አበራ አበበ ሜጀር ጀነራል ኃይለ ጊዮርጊስ ሀብተ ማርያምን በሁለት ጥይት ተኩሰው በመግደል ከአካባቢው ተሰውረዋል። ሜጀር ጀነራል ቁምላቸው ደጀኔና ሜጀር ጀነራል ፋንታ በላይ ከቦታው ተሰውረው የደህንነት ክፍሉ ከቤተ መንግስቱ የጥበቃ ብርጌድ ጋር በመቀናጀት ፍለጋውን አጧጡፈውታል። ግንቦት 9 ቀን 1981 ዓ.ም በማግስቱ የኢትዮጵያ አየር ኃይል አብራሪዎች ከየክፍላቸው ተለቅመው በቤተ መንግስት ውስጥ በቁጥጥር ስር ውለው ምርመራ እየተደረገላቸው እንደነበርና ከአስመራ የመጣው የአየር ወለድ ጦር ትጥቁን ላለመፍታት በማንገራገሩ ድርድር እየተደረገ እንደነበር ተከታትለናል። አሁን ደግሞ አስመራ የሚገኘው በሜጀር ጀነራል ደምሴ ቡልቶ የሚመራው የወታደራዊ መፈንቅለ መንግስት ሙከራ እንቅስቃሴ ምን ይመስል እንደነበር እነሆ ሐምዛ አብዶ ይተርክልናል። አብረን እንከታተል።
የመፈንቅለ መንግስቱ ደጋፊዎችና ተቃዋሚዎች እንቅስቃሴ በአስመራ። አስመራ። ማክሰኞ ግንቦት 8 ቀን 1981 ዓመተ ምህረት ከጠዋቱ 2 ሰዓት ተኩል የአገራችን የግንቦት ወር ንፋስ ከወትሮው ለየት ባለ ሁኔታና ገና ከማለዳው ጀምሮ በኃይል እየነፈሰ ዛፎችና በከተማዋ መሃል ተተክለው ለአስመራ ከተማ ውበት ያጎናጸፉት ዘንባባዎች ይወዛወዛሉ። ንፋሱ በአካባቢው የሚያንዣብበውን አደጋ የሚያመላክት እስከሚመስል ድረስ ቢበረታም ሕይወት በአስመራ እንደተለመደው ቀጥላለች። ብዙም አልቆየም። ተፈጥሯዊውን የግንቦት ወር ደረቅ ንፋስ ተከትሎ የከተማውን የተለመደ ሕይወት በፍጥነት የሚቀይር የስልክ መልእክት ጠዋት ላይ ከአዲስ አበባ አስመራ ይደርሳል። በዛሬው ዕለት መንግስቱ ኃይለ ማርያም ለሥራ ጉብኝት ወደ ጀርመን ዲሞክራቲክ ሪፐብሊክ ለመሄድ በዝግጅት ላይ በመሆኑ እንቅስቃሴው ዛሬ ይጀመራል። ስለዚህ በአንተ በኩል ቀደም ሲል በተነጋገርነው መሰረት አስፈላጊውን ዝግጅት ሁሉ እንድታደርግ፣ አዲስ አበባ ውስጥ ለሚከናወነው ዘመቻ ቁጥራቸው 400 የሚደርስ ወታደሮች ካንተ ግንባር ወደ አዲስ አበባ ዛሬውኑ እንድትልክ፣ ይህም ጦር ከግንባር ላይ የሚነሳ ሳይሆን ቀደም ሲል በተነጋገርነው መሰረት አስመራ ከሚገኘው የሁለተኛው አብዮታዊ ሰራዊት ተጠባባቂ ተወርዋሪ ከሆነው ከ102ኛው አየር ወለድ ክፍለ ጦር ውስጥ የሚመረጥ ይሆናል። የአየር ወለድን ጦር ወደ አዲስ አበባ ለማጓጓዝ ስለሚያስፈልጉት አንቶኖቭ አይሮፕላኖች ጉዳይ ከአስመራው አየር ኃይል ዋናው አዛዥ ከብርጋዴር ጀነራል ንጉሴ ዘርጋው ጋር እንድትነጋገር። ለማንኛውም ሌሎች ተጨማሪ መመሪያዎችና ትዕዛዞች የያዘ መልእክት በጀነራል ቁምላቸው ደጀኔ እጅ ዛሬ ረፋዱ ላይ ስለሚያደርስ እስከዚያው ድረስ ከላይ በተጠቀሰው ጉዳይ ላይ የራስን ዝግጅት እያደረግህ እንድትቆይ፣ አስፈላጊ በሆኑ ቀሪ ወይም ሌሎች ጉዳዮች ላይ ለመነጋገር በተጨማሪ በሬዲዮና በስልክ እንገናኛለን የሚል የስልክ መልእክት የጦር ኃይሎች ኢታማዦር ሹም ሜጀር ጀነራል መርዕድ ንጉሴ አስመራ ለሚገኘው የሁለተኛው አብዮታዊ ሰራዊት ዋና አዛዥ ለሜጀር ጀነራል ደምሴ ቡልቱ ያስተላልፋሉ። ትዕዛዙ የደረሳቸው ጀነራል ደምሴ በዘመቻው ዝግጅትና አፈጻጸም ላይ ለመነጋገር የሁለተኛ አብዮታዊ ሰራዊት ዘመቻ መምሪያ ኃላፊን ብርጋዴር ጀነራል ታደሰ ተሰማን፣ የሁለተኛ አብዮታዊ ሰራዊት ወታደራዊ መረጃ መምሪያ ኃላፊን ብርጋዴር ጀነራል ከበደ ወልደ ጻድቅንና የ102ኛ አየር ወለድ ክፍለ ጦር ዋና አዛዥ ብርጋዴር ጀነራል ሰለሞን ደሳለኝ በአስቸኳይ ለስብሰባ ይጠራሉ። ይኸው ስብሰባ ባደረገው ምክክር ለሚስጥር አጠባበቅ ይረዳ ዘንድ በአስመራ የሚገኙ የሁለተኛ አብዮታዊ ሰራዊትና የ102ኛ አየር ወለድ ክፍለ ጦር የፖለቲካ ኃላፊዎችና የወታደር ደህንነት ጥበቃ መኮንኖች ጦሩ ወደ አዲስ አበባ ተጠቃሎ እስኪንቀሳቀስ ድረስ በስብሰባ ሽፋን ወደ ሁለተኛው አብዮታዊ ሰራዊት መምሪያ እንዲመጡ ማድረግ። ቀጥሎም የኤርትራ ራስ ገዝ አገር ውስጥ ጉዳይ ተጠሪና በሁለተኛው አብዮታዊ ሰራዊት ግንባር የወታደራዊ ደህንነት ጥበቃ የበላይ ኃላፊን ብርጋዴር ጀነራል አለማየሁ ወልዱን በቁጥጥር ስር ማዋል። ወደ አዲስ አበባ የሚጓጓዘው ጦር ጉምጉምታና አመጽ አይሮፕላን ውስጥ እንዳይነሳና ተኩስ እንዳይጀመር ከ30 ፍሬ ያልበለጠ ጥይት ብቻ እንዲይዝና ለዘመቻው የሚያስፈልገው ተጨማሪና በቂ ጥይቶች አዲስ አበባ እንደደረሰ እንዲታደለው፣ እንዲሁም ለሌሎቹ ለዘመቻው መሳካት አስፈላጊ ናቸው ያሏቸውን ነጥቦች ሁሉ በማንሳት ተነጋግረው ይወስናሉ። ስብሰባው እየተካሄደ እያለ ሜጀር ጀነራል ቁምላቸው ደጀኔ ከአዲስ አበባ ከመፈንቅለ መንግስቱ መሪዎች የተላከውን መልእክት ይዘው ጀነራል ደምሴ ቢሮ ይደርሳሉ። ጀነራሉ እንደደረሱ ወታደራዊ ሰላምታ ሰጥተውና መልእክቱን አቅርበው የስብሰባው እንድምተኛ ሆነው ይቀመጣሉ። ከዚያም ለተሰብሳቢዎቹ ከአዲስ አበባ የመጣው መልእክት ይዘት ከተገለጸላቸው በኋላ በየበኩላቸው የተሰጣቸውን ግዳጅ ለመወጣት ተንቀሳቀሱ። ጀነራል ቁምላቸው ለአመጹ ድጋፍ የሚሰጠውን የአየር ወለድ ጦር ይዘው ወደ አዲስ አበባ እንደሚመለሱ፣ ለዚህና ለሌሎች ጉዳይ ለሚያስፈልግ ልዩ ልዩ ወጪ መሸፈኛ እንዲሆን ከሁለተኛው አብዮታዊ ሰራዊት ገንዘብ ቤት 10,000 ብር እንዲያወጡ፣ ለአየር ወለድ ጦር አይሮፕላኑ ውስጥ የሚታደለውንና የመፈንቅለ መንግስቱን ዓላማ የሚገልጽ ጽሑፍ በጀነራል ደምሴ ልዩ ሪፖርት በሻምበል ጌታሁን ግርማ አማካኝነት ተባዝቶና ተዘጋጅቶ እንደሚሰጣቸው፣ አዲስ አበባም እንደደረሱ መከላከያ ሚኒስቴር ዘመቻ መምሪያ ለጀነራል አበራ አበበ ሪፖርት እንዲያደርጉ በጀነራል ደምሴ በኩል ይገለጽላቸዋል።
በጣም የሚገርመው ግን ይህንን ሁሉ ከባድና ዋነኛውን የመፈንቅለ መንግስቱን ግዳጅ እያከናወኑ የተመረጡት ጀነራል ቁምላቸው ከአዲስ አበባ ተነስተው አስመራ ጀነራል ደምሴ ቢሮ እስኪደርሱ ድረስ ስለ መፈንቅለ መንግስቱ ምንም የሚያውቁት ነገር አለመኖሩ ነበር። የአመጹ ሚስጥር ከቁምላቸው ለጊዜው እንዲሰወር የተደረገው አለ ምክንያት አልነበረም። በጀነራል አበራና በጀነራል ቁምላቸው መካከል ቀደም ሲል የቆየ አለመግባባት የነበረ በመሆኑ ጀነራል አበራ በመፈንቅለ መንግስት እየተካሄደ መሆኑን ለቁምላቸው አዲስ አበባ ላይ ቢገልጹ ጀነራሉ ከጀነራል አበራ ጋር የነበራቸውን አለመግባባት ምክንያት አድርገው ወደ አስመራ ከማቅናት ፈንታ ወደ ቤተ መንግስት ይሄዳሉ ተብሎ በመፈራቱ እንደምንም ብለው እጃቸውን ጠምዝዘው አመጹ ውስጥ አንዴ ሳያውቁት ካስገቡ በኋላ ስለ ሴራው አስመራ ላይ እንዲገለጽላቸው በመፈለጉ ነበር። ቀደም ካሉት ጊዜያት ጀምሮ እንደሚታወቀው የፕሬዝዳንት መንግስቱ አመራር ፈጽሞ እንደማይጥማቸው የሚነገርላቸው ጀነራል ቁምላቸው አስመራ እንደደረሱ የተሰጣቸውን መልእክት ይዘው ወደ ቤተ መንግስት ይሄዳሉ ብሎ ለመገመት የሚያስቸግር ይሁን እንጂ ጀነራሉ ከነበሩበት ፈቃድ በድንገት ከቤታቸው ተጠርተውና ወደ አስመራ ተልከው ጀነራል አበራ ባቀዱትና በፈለጉት መንገድ ተጉዘው በድንገት የሴራው አካልና የአማጺዎቹ መቺ ኃይል አዛዥ ይሆናሉ። ጀነራል ቁምላቸው በወቅቱ ምን እንደተሰማቸው ባይታወቅም የመፈንቅለ መንግስቱ ሴራ የቅንጅት ጉድለትና ያለመተማመን ችግር እንደነበረበት ከላይ የተገለጸው ድብብቆሽ በግልጽ የሚያሳይ ነበር። በዚህም አለ በዚያ ጀነራሉ አንዴ ስለገቡበት በሁለተኛው አብዮታዊ ሰራዊት መምሪያ የተዘጋጀላቸውን ገንዘብና የተባዛ ጽሑፍ ይዘው ከአየር ወለድ ክፍለ ጦር ኢታማዦር ሹም ከሌተናል ኮሎኔል ካሳዬ ታደሰ ጋር በመሆን የመጀመሪያውን ምድብ በአይሮፕላን አሳፍረው ቀሪውን ጦር ደግሞ የአየር ወለድ አምስተኛ ብርጌድ አዛዥ ሻለቃ ከበደ ካሳ ይዘው እንዲከተሉና አዲስ አበባም እንደደረሱ መከላከያ ዘመቻ መምሪያ ሪፖርት እንዲያደርጉ ትዕዛዝ ሰጥተው ወደ አዲስ አበባ ያቀናሉ። ከቀኑ 6 ሰዓት በኋላ የሁለተኛው አብዮታዊ ሰራዊት ዋና አዛዥ ሜጀር ጀነራል ደምሴ ቡልቶ በአገር ውስጥ ጉዳይ ሚኒስቴር የኤርትራ ራስ ገዝ ተጠሪና በሁለተኛው አብዮታዊ ሰራዊት ግንባር የወታደራዊ ደህንነት ጥበቃ የበላይ ኃላፊ የነበሩትን ብርጋዴር ጀነራል አለማየሁ ወልዱን በቁጥጥር ስር በማዋል ስራቸውን ይጀምራሉ። በስራቸው አስተዋይና ጥንቁቁ፣ በምግባራቸው ትሁትና ቅን የነበሩ ጀነራል አለማየሁ መታሰር በሁለተኛው አብዮታዊ ሰራዊት መምሪያና ልዩ ልዩ ክፍሎች ውስጥ የሚገኙ የወታደራዊ ደህንነት ጥበቃ ሰራተኞችን አስደነገጠ። ጀነራል አለማየሁ በጊዜው በገጠማቸው ድንገተኛ ሁኔታ በጣም ቢደናገጡም ለመታሰራቸው ምክንያት ግን ጸረ መንግስት የሆነ ዘመቻ ወይም አመጽ በመጀመሩ እንደሆነ ለመገመት ጊዜ አልፈጀባቸውም። ምክንያቱም በዚያ በደርግ ዘመን አንድም በስርዓቱ ላይ የተነሳ ተቃዋሚ አሊያም ደግሞ ራሱ መንግስት ወይም ደግሞ ሌላ ያበደ ሰው ካልሆነ በስተቀር እንደዚያ ያለ ከፍተኛ የኃላፊነት ደረጃ ላይ የሚገኝን የደህንነት ባለስልጣን ደፍሮ የሚያስር አካል ወይም ሰው ከቶ ሊኖር ስለማይችል ነበር። ከዚህ በተጨማሪ ጀነራል አለማየሁ ካሰሯቸው የሁለተኛው አብዮታዊ ሰራዊት ዋና አዛዥ ጋር ጥሩ ቀረቤታ ስለነበራቸው ሊያሳስራቸው የሚችል አንዳችም ጥፋት እንዳልፈጸሙ ወይም በቂ ምክንያት እንደሌለ ስለሚያውቁ ነበር። ከዚያም ጀነራል ደምሴ ከረን ለሚገኘው የሁለተኛው አብዮታዊ ሰራዊት ቀዳሚ መምሪያ ዋና አዛዥ ለሜጀር ጀነራል ሁሴን አህመድ ስልክ ደውለው አዲስ አበባ ላይ በጀነራል መርዕድ ንጉሴ የተመራ መፈንቅለ መንግስት ተካሂዷል። ስለሆነም በዚህ ጉዳይ ላይ ለመነጋገር በአንተ ስር የሚገኙትን የ608ኛ ኮር ዋና አዛዥ ብርጋዴር ጀነራል ነጋሽ ወልደ ስላሴንና የ607ኛ ኮር ዋና አዛዥ ብርጋዴር ጀነራል እርቅ ይሁን ባይሳን አሁን በምልክልህ ሄሊኮፕተር በፍጥነት ወደ አስመራ እኔ ዘንድ እንድትልካቸውና አንተም እዛ ሆነህ ተከታታይ ትዕዛዝ እንድትጠብቅ በማለት ጥብቅ ትዕዛዝ ያስተላልፋሉ።
ተመሳሳይ መልእክታቸውንም መንደፈራ ለሚገኙት ለ609ኛ ኮር ዋና አዛዥ ለብርጋዴር ጀነራል ገብረ መድህን መድህኔንም ያስተላልፋሉ። ጀነራል ደምሴ ስራቸውን ቀጥለው በሁለተኛው አብዮታዊ ሰራዊት መምሪያና በአስመራ ከተማ ዋና ዋና ቁልፍ ቦታዎች ላይ ጥበቃ የሚያደርግ ከአስመራ ዙሪያ ጥበቃ ብርጌድና ከአየር ወለድ ሰባተኛ ብርጌድ የተውጣጣ ጦር እንዲሰማራ አደረጉ። ከዚህም በተጨማሪም አስመራ የነበረው የሁለተኛ ታንከኛ ብርጌድ የሁለተኛ አብዮታዊ ሰራዊት መምሪያ የውስጥና የውጭ ጥበቃ እንዲያጠናክር አዘው ቃኘው ጦር ሰፈር ግቢ ውስጥ ታንኮቹን ይዞ ይገባ። ምጽዋ ከሚገኘው ሶስተኛ ሜካናይዝ ክፍለ ጦር መካከል አስመራ ውስጥ የሻዕቢያ ሰርጎ ገብና አደጋ ጣይ ቡድን ስለገባ አሰሳ ለማድረግ ያስፈልጋሉ በሚል ሽፋን በ609ኛ ኮር ቀጠና ግዳጅ ላይ ከሚገኙት ውጭ 31ኛና የ32ኛ ሜካናይዝ ብርጌዶች አካላት የአስመራ ከተማና አካባቢውን ጥበቃ በተጨማሪ እንዲያጠናክሩ ትዕዛዝ ይሰጣሉ። ጀነራሉ ወደ አስመራ በአስቸኳይ ለስብሰባ እንዲመጡ ጥሪ ካደረጉላቸው ሄሊኮፕተሮች ከላኩላቸው የጦር አዛዥ መካከል የ609ኛ ኮር ዋና አዛዥ ብርጋዴር ጀነራል ገብረ መድህን መድህኔ ከጀነራል ደምሴ ጋር ስለማይግባቡ ተጠራጥረው ወደ አስመራ የምመጣበት ጉዳይ ምንድን ነው በማለት ይጠይቃሉ። ጀነራል ደምሴም በአስቸኳይ በሆነ ጉዳይ ላይ ለመነጋገር ስለሆነ ምክንያቱን እዚህ ከደረስክ በኋላ ይገለጽልሃል በማለት ይመልሳሉ። እንደዚያ ከሆነ ጌታዬ፣ እኔ ወደ ግንባር ቀጠና ስለምወርድ በተላከው ሄሊኮፕተር የእኔን ምክትል አዛዥ ጀነራል አሰፋው ሲራጎን ብልከውስ ይላሉ። ጀነራል ደምሴም ትችላለህ፣ ግን ጀነራል አስፋው ወደ አንተ ሲመለስ ለሚነግርህ ጉዳይ የበለጠ ትኩረት ሰጥተህ ከኛ በተገለጸው መሰረት ትንቀሳቀሳለህ በማለት መልስ ይሰጧቸዋል። ከዚያ ቀደም ካሉ ጊዜያት ጀምሮ ሁለቱ ጀነራሎች እርስ በርሳቸው የሚግባቡ አልነበረም። ጀነራል ገብረ መድህን የኤርትራ ተወላጅ በመሆናቸው ትውልዳቸውን ቆጥረው ከሻዕቢያ ጋር ሊመሳጠሩ ይችላሉ በሚል ጥርጣሬ በሁለተኛው አብዮታዊ ሰራዊት ግንባር የኮር አዛዥ ሆነው መመደባቸው ጀነራል ደምሴን ያስደሰተ ጉዳይ አልነበረም። ሆኖም ግን መንግስት የጀነራል ደምሴን ሐሳብ ውድቅ በማድረግ ጀነራሉ ሰራዬ አውራጃ የሚገኘው የ609ኛ ኮር ዋና አዛዥ እንዲሆኑ ቀደም ሲል የተወሰነው ውሳኔ ያጸናል። በመሆኑም በእነዚህ ጉዳይ የተነሳ ሁለቱ ከፍተኛ መኮንኖች ቅራኔያቸው ተባብሶ ዓይንና ናጫ ይሆናሉ። ጀነራል ገብረ መድህን ከዚህ በፊት ባልነበረ ሁኔታ ሄሊኮፕተር ተልኮላቸው በአስቸኳይ ወደ አስመራ እንዲመጡ ከሁለተኛው አብዮታዊ ሰራዊት መምሪያ የተላለፈላቸው ጥሪ ያልተለመደና ከፍተኛ ስጋት የፈጠረባቸው በመሆኑ ከጀነራል ደምሴ ጋር ያላቸውን ቅራኔ ያስታወሱና ተጠራጥረው ምክትላቸውን ይልካሉ። ይሁን እንጂ ጀነራሉ መፈንቅለ መንግስት እየተካሄደ ስለመሆኑ ምንም የሚያውቁት ነገር አልነበረም። የሆነ ሆኖ በዕለቱ ከምሳ ሰዓት በኋላ በሜጀር ጀነራል ደምሴ ቡልቱ ሰብሳቢነት በሁለተኛው አብዮታዊ ሰራዊት መምሪያ ውስጥ ከፍተኛ ስብሰባ ተጀመረ። በዚህ ስብሰባ ላይ የተገኙት አንድ ሜጀር ጀነራል ደምሴ ቡልቱ የሁለተኛው አብዮታዊ ሰራዊት ዋና አዛዥ ሰብሳቢ፣ ሁለተኛ ብርጋዴር ጀነራል ወርቁ ቸርነት የሁለተኛው አብዮታዊ ሰራዊት ምክትል አዛዥና የፖለቲካ መምሪያ ኃላፊ፣ ሶስተኛ ብርጋዴር ጀነራል ከበደ ወልደ ጻዲቅ የሁለተኛው አብዮታዊ ሰራዊት ወታደራዊ መረጃ መምሪያ ኃላፊ፣ አራተኛ ብርጋዴር ጀነራል ታደሰ ተሰማ የሁለተኛው አብዮታዊ ሰራዊት ዘመቻ መምሪያ ኃላፊ፣ አምስተኛ ብርጋዴር ጀነራል ከበደ መሐሪ የሁለተኛው አብዮታዊ ሰራዊት ድርጅት መምሪያ ኃላፊ፣ ስድስተኛ ብርጋዴር ጀነራል እንግዳ ወልደ አምላክ የ606ኛ ኮር ዋና አዛዥ፣ ሰባተኛ ብርጋዴር ጀነራል እርቅ ይሁን ባይሳ የ607ኛ ኮር ዋና አዛዥ፣ ስምንተኛ ብርጋዴር ጀነራል ነጋሽ ወልደየስ የ608ኛ ኮር ዋና አዛዥ፣ ዘጠነኛ ብርጋዴር ጀነራል ታዬ ባሊኬር የኤርትራ ራስ ገዝ ፖሊስ ዋና አዛዥ፣ አስረኛ ብርጋዴር ጀነራል ተገኔ በቀለ በኤርትራ ራስ ገዝ አስቸኳይ ጊዜ አስተዳደር ዘመቻ መምሪያ መኮንን፣ 11ኛ ብርጋዴር ጀነራል ከተማ አይተንፍሱ የ606ኛ ኮር ምክትል አዛዥ፣ 12ኛ ብርጋዴር ጀነራል አስፋው ሲራጎ የ609ኛ ኮር ምክትል አዛዥ። 13ኛ ብርጋዴር ጀነራል ሰለሞን ደሳለኝ የ102ኛ አየር ወለድ ክፍለ ጦር ዋና አዛዥ። 14ኛ ኮሎኔል ፈቃደ እንግዳ የሁለተኛው አብዮታዊ ሰራዊት ትምህርት መምሪያ ኃላፊ። 15ኛ ኮሎኔል መስፍን አሰፋ የሁለተኛው ሜካናይዝድ ክፍለ ጦር ዋና አዛዥ። 16ኛ ሌተናል ኮሎኔል ዮሐንስ ገብረ ማርያም የመከላከያ ቀዳሚ መምሪያ ወታደራዊ መረጃ ኃላፊ። 17ኛ ሌተናል ኮሎኔል አርጋው ባንተ ይለኩ የሁለተኛ ታንከኛ ብርጌድ አዛዥ። 18ኛ ሻለቃ ካሳ ፈረደ የሁለተኛው አብዮታዊ ሰራዊት ተዋጊ መሐንዲስ መምሪያ አዛዥ ናቸው። ጀነራል ደምሴ ወደ ዕለቱ ዋና አጀንዳ በቀጥታ አምርተው፣ ጓዶች፣ የዛሬው ስብሰባችን ዋና ዓላማ አምባገነኑ የኢትዮጵያ መሪ መንግስቱ ኃይለማርያም በዛሬው ዕለት እርምጃ ተወስዶበት እሱንና እሱ የሚመራው የደርግ መንግስት ከስልጣን የተወገደ መሆኑን ለእናንተ ለመግለጽ ነው። በእርሱም ምትክ በሀገራችን ውስጥ እየተካሄደ የሚገኘውን የእርስ በርስ ጦርነትና ግጭትን አስቁሞ ሰላም በመፍጠር አገሪቱ አሁን ከገባችበት የረሃብ፣ የበሽታና የድህነት አረንቋ ጎትቶ በማውጣት ለብልጽግናዋ ለመስራት ዓላማ አድርጎ የተነሳ አዲስ መንግስት ተቋቁሟል። በግንባር ከሚፋለሙት ተቃዋሚ ኃይሎች ጋር ንግግር በማድረግ ሰላም ለማምጣት የቀረበውን ሐሳብ መንግስቱ ኃይለማርያም እጅ እንደ መስጠትና እንደ ውርደት በመቁጠሩ አገራችንና ሕዝቧ በዚህ መቋጫ በሌለው ዘግናኝ ጦርነት ውስጥ እንዲማቅቁ አድርጓል። የደርግ መንግስት ከቡድኑ ስብሰባ ወደ ግል አምባገነንነት ተሸጋግሮ ዛሬ ከመቼውም ጊዜ የበለጠ ከፍተኛ አደጋ ላይ እንድንገኝ አድርጓል። በተለይም ለኢትዮጵያ አንድነት በመዋደቅ ላይ የሚገኘው አብዮታዊ ሰራዊት የመከራና የስቃዩ ግንባር ቀደም ገፈት ቀማሽ እንዲሆን ዳርጎታል። ስለሆነም የዚህ አምባገነን ስርዓት መወገድ ለሀገራችን፣ ለሕዝባችንና ለሰራዊታችን ምን ያህል እረፍት እንደሆነ ለመገመት አያዳግትም። ስለዚህ በዚህ ለውጥ ሁላችንም ልንደሰትና ልንኮራ ይገባል። መደሰትና መኩራት ብቻ ሳይሆን የተገኘውንም ውጤት መንከባከብና መጠበቅ ይገባል። ይህ አዲስ የተቋቋመው መንግስት በአገሪቱ ከፍተኛ ጀነራል መኮንኖች የሚመራ military council ወይም ወታደራዊ ሸንጎ ያለው ሲሆን በአሁኑ ወቅትም ከአገር መከላከያ ሚኒስቴር ዘመቻ መምሪያ ጋር በመተባበር አገሪቱን በመምራት ላይ ይገኛል። ለዚህ አዲስ መንግስት ልዩ ልዩ የህብረተሰብ ክፍሎች፣ የአብዮታዊ ሰራዊትና የፖሊስ ሰራዊት አባላት እንዲሁም የውጭ አገር መንግስታት የደስታ መግለጫ በማስተላለፍ ላይ የሚገኙ ስለሆነ እኛም በተመሳሳይ የተሰማንን ደስታ በመግለጽ ከአዲሱ መንግስት ጎን መቆማችንን በዛሬው ምሽት በሚቀርበው የሬዲዮና የቴሌቪዥን ስርጭት ላይ እንዲተላለፍ ለማድረግ አስበናል። በመሆኑም እዚህ የምትገኙት አዛዦች በሙሉ ከዚህ ስብሰባ በኋላ በፍጥነት ወደ ጦር ክፍላችሁ በመንቀሳቀስ ይህንን ብስራት ለሰራዊቱ እንድታሰሙና ከኮር አንስቶ እስከ ታችኛው ወታደራዊ ድረስ መልእክቱ ተዳርሶ የእያንዳንዳችሁ የደስታ መግለጫ መልእክት ቴሌግራም እጅግ ቢዘገይ እስከ ምሽቱ 12 ሰዓት ከ30 ድረስ ሁለተኛው አብዮታዊ ሰራዊት መምሪያ እንዲደርስ አሳስባለሁ። በመጨረሻም ሀገራችን ኢትዮጵያ ከአምባገነን ስርዓት በመላቀቋ እንኳን ደስ አላችሁ እላለሁ በማለት ንግግራቸውን ያበቃሉ። በጀነራል ደምሴ ንግግር መካከል ከተሰብሳቢው ወገን ጭብጨባ የነበረ ሲሆን ብዙዎቹ አመጹን ደግፎ ሞቅ ሲያደርጉት፣ ጥቂቶቹ ደግሞ ግራ በተጋባ መንፈስ እንደ ነገሩ ግራ ቀኝ እያዩ በማጨብጨብ በዚህ ከባድ ወቅት ወደ ኋላ መቅረት ቆይቶ ሊያመጣ የሚችለውንም አደጋ በፍጥነት በመገንዘብ የስብሰባው አካል መሆናቸውን በፍርሃት እንደተዋጡ ገልጸዋል። ይህ ስብሰባ በመካሄድ ላይ እንዳለ ጠቅላላው የአየር ወለድ ጦር ተጠቃሎ ወደ አዲስ አበባ እንደተነቃነቀ ለጀነራል ደምሴ የስልክ መልእክት ይደርሳቸዋል። ወዲያው ጀነራሉ ለስብሰባ የተጠሩት ፖለቲካና የደህንነት ሰራተኞች ስብሰባው ለነገ መተላለፉን ተነግሯቸው ወደ መጡበት እንዲመለሱ ለልዩ ረዳታቸው ትዕዛዝ ሰጥተው ሐሳባቸው ወደ ስብሰባው መለሱት።
ከዚያም ጀነራል ደምሴ ተሰብሳቢውን ከግራ ወደ ቀኝ ሁለት ጊዜ እየደጋገሙ በዓይናቸው በመቃኘት በጉዳዩ ላይ የተለየ አስተያየት ያለው ፊት ፈለጉ። ለሀገሪቱ መሪ ታማኝ እንደሆኑ የሚነገርላቸው ከሕፃንነት ዕድሜያቸው ጀምሮ ከፕሬዝደንቱ ጋር አፈር ፈጭተው ያደጉት የሁለተኛው አብዮታዊ ሰራዊት የፖለቲካ መምሪያ ኃላፊ ብርጋዴር ጀነራል ወርቁ ቸርነትም ባልተጠበቀ ሁኔታ በጀነራል ደምሴ ንግግር ላይ ድጋፋቸውን አክለው ይህ ለሀገራችን መቆርቆዝና በጦርነት ማዕበል ውስጥ እንድትዘፈቅ ምክንያት የሆነው የአምባገነን ስርዓት መውደቅ ለሕዝባችን ታላቅ እፎይታ ነው በማለት ሰፋ ያለ ማብራሪያ ይሰጣሉ። የጀነራል ደምሴ አይን አሁንም የተሰብሳቢውን ፊት በአትኩሮት እየተመለከተ ነው። ከጥቂት ጊዜ ዝምታ በኋላ የ607ኛ ኮር ዋና አዛዥ ብርጋዴር ጀነራል እርቂሁን ባይሳ ተነስተው አምባገነኑ መሪ ከስልጣን በመወገዳቸው የተሰማቸውን ደስታ ገልጸው የአዲሱን መንግስት አመራር ከልብ በመቀበል ከነጦራቸው ከጎኑ እንደሚቆሙ ባደረጉት አጭር ንግግር ያረጋግጣሉ። በተመሳሳይ የኤርትራ ፖሊስ አዛዥ ጀነራል ታዬ ባሊኬርም ለተካሄደው የመንግስት ለውጥ ድጋፍ እንዳላቸው በየተራ ባደረጉት ንግግር ይገልጻሉ። በመጨረሻም ስብሰባው ስራውን አጠናቆ ሁሉም የጦር አዛዦች የመንግስት ለውጥ መደረጉን የሚያበስረውን የተባዛ ጽሑፍ ከሁለተኛው አብዮታዊ ሰራዊት ዋና አዛዥ ልዩ ረዳት ጽሕፈት ቤት በመውሰድ ወደ ጦር ክፍላቸው ይመለሳሉ። ከጀነራል ደምሴ ስብሰባ የተመለሱት አዛዦች ክፍላቸው እንደደረሱ የመምሪያ መኮንናቸውን፣ ሌሎች ደግሞ በቀጥታ ጦራቸውን እየሰበሰቡ ፕሬዝዳንት መንግስቱ ኃይለማርያም መገደላቸውንና በጀነራል መኮንኖች የሚመራ አዲስ መንግስት መቋቋሙን እንዲያውቁ አደረጉ። አንዳንዶቹም ለአዲሱ መንግስት ሙሉ ድጋፍ መስጠት እንደሚያስፈልግ በስሜት ተናገሩ።